ከሰሞኑ የኢትዮጵያ፣ ግብፅና ሱዳን የውሃ መስኖና ኢነርጂ ሚኒስትሮች በህዳሴው ግድብ ኃይል ማመንጫ ዙሪያ በተደረገ ውይይት ግብፅ ያቀረበችው አዲስ ምክረ ሀሳብ ተቀባይነት እንደሌለው የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታወቁም። ከአስዋን ግድብ የውሃ መሙላት ጋር በተማከለ መልኩ የህዳሴው ግድብ የውሃ ሙሌቱ በ7 ዓመት እንዲሆን ግብፅ የጠየቀች ሲሆን፣ ኢትዮጵያ ግን በ2 ዓመት ውስጥ የውሃ ሙሌቱን እንደምታካሂድ ታውቋል። ግብፅና ኢትዮጵያ በሚላላኳቸው ደብዳቤዎች ኢትዮጵያም አቋሟን ገልጻ እንደነበር የተናገሩት ሚኒስትሩ፣ ግብፅ ከዚህ ውጭ በሆነ መልኩ የራሷን ጥቅም ብቻ የሚያስጠብቅ ምክረ ሀሳብ ማዘጋጀቷም አግባብነት የሌለው ነው ብለዋል።
ስንከተለው የነበረውን የሶስትዮሽ ድርድር አካሄድ ለየት ባለ መንገድ አዲስ proposal ልከው ነበር። ይህንንም ስብሰባ ለማካሄድ ቀጣዩን ስብሰባ በቀደም ያደረግነውን የዚህ አይነት አካሄድ ተገቢ እንዳልሆነ ምላሽ ሰጥተናል። ምክንያቱም በአንድ በኩል ሱዳን ገና ተረጋግቶ ሚኒስትርም ባልነበረበት ሁኔታ ስብሰባ መጥራት እንደማይቻል፣ ከዛም በኋላ ደግሞ proposal አንድ ሀገር ለብቻው እንደማያቀርብ በደብዳቤዎቻችን ምላሽ አስረድተን፣ በተለይም የውጭ ጉዳይ ሚኒስትሮችና የውሃ ሚኒስትሮች የሶስቱም ሀገር ስድስቱም አንድ ላይ መጥተው እንገናኝና እንወያይ የሚለው በመሰረቱ መሪዎቻችን ከሰጡን አቅጣጫ ለየት ያለ ስለሆነ በዛው እንደማይቻል ምላሽ ሰጥተን፣ ሊሆን የሚገባውን ሀሳብ ካቀረብን በኋላ እንዴት ወደፊት ማስቀጠል እንደምንችል ስምምነት አድርገን ተመልሰናል። ይህም ስምምነት የሶስቱ ሀገሮች ገለልተኛ ብሔራዊ ገለልተኛ የሳይንስና የምርምር ኮሚቴ አንደኛ መሰረቱን መነሻ መሰረቱን የራሱ የደረሰበትን ለሚኒስትሮቹ አምና በሚያቀርብበት ጊዜ የደረሰበት ደረጃ ላይ ከቆመበት ጀምሮ እንዲነሳ፣ ያ መሰረታዊ መነሻ ነው። በአዳዲስ ፕሮፖዛሎች ሳንወናበድ ከዛ እንድንነሳ። ሁለተኛ September 25 የተደረገውት ማሻሻያ ስላሞላሉ ሚኒስትሮቹ ተማክረው ያቀረቡትን ሀሳብ ይዞ የሚሄድ፣ በሶስተኛ ደረጃ ደግሞ ግብፅ proposal አለችን አለኝ ስላለች በዛው እኩል ደግሞ ኢትዮጵያና ሱዳንም ተመሳሳይ proposal እንዲያቀርቡ የሚል አምስት agenda items ያላቸው ጉዳዮችን የዚህ ሳይንስና ገለልተኛ ሳይንስና ምርምር ኮሚቴው እንዲመለከት የሚል ስምምነት ላይ ደርሰን የተለያየ ነው።